ኤዲ ዲኪን የበረራ ባልደረቦቹ ወደ ጀልባው ሲገቡ ሲያይ ሊፈጽም ያሰበው ክህደት በዓይነ ሕሊናው ድቅን አለበት። መቼም ሊያደርግ ያሰበውን ቢያውቁ ዓይንህን ላፈር እንደሚሉት ምንም ጥርጥር የለውም። ነዳጁ ባዶ መሆኑን እያወቀ አውሮፕላኑ ባህር ውስጥ ገብቶ ሁሉም ሰው እንዲያልቅ ሊያደርግ እንደነበረ ያወቁበት መሰለው። የነዳጅ መጠኑን መቆጣጠር የበረራ መሐንዲሱ ስራ ነው። ስለዚህ ሰው በዚህ ምክንያት ቢያልቅ ተጠያቂም እሱ ነው። ሰሞኑን ያሳይ የነበረው እንግዳ ባህሪን ደግሞ ቢያውቁ ምን ይላሉ? እነሱ በማያውቁት ነገር አእምሮ ተወጥሮ ቆይቷል። ትላንትና ማታ እራት ላይ ቶም ሉተርን ሲያስፈራራው ነው ያመሸው። የወንዶች መጸዳጃ ቤት ውስጥ መስኮት ሲሰበር ኤዲ እዚያው ነበር። ስለዚህ ኤዲን ቢጠረጥሩ አይፈረድባቸውም። እንዲህ አይነት ነገር ቢታወቅ ወሬው በአንድ ጊዜ ነው አውሮፕላን ውስጥ የሚዛመተው። የሥራ ባልደረቦቹ በእሱ ላይ ከእንግዲህ እምነት ሊጥሉ እንደማይችሉ ማወቁ በራሱ የኮሶ መድኃኒት እንደ መዋጥ ነው የሆነበት። ከሁሉም የአውሮፕላኑ ሰራተኞች አቋመ ጽኑ መሆኑ ያኮራው ነበር። የሌሎችን ስህተት በቀላሉ ማለፍ ስለማይችል አንዳንዴ ሰዎች በግል ችግራቸው ምክንያት ግዴታቸውን መወጣት ሲያቅታቸው የሚሳደብበት ጊዜ አለ። በይቅርታ ሊታለፍ አይችልም ይላቸዋል ስህተት ሲፈጽሙ ከተገኙ። አሁን ግን እሱ ራሱ የሚታመን ሰው አልሆነም። አሁን ለእንደዚህ አይነት ጉዳይ የሚጨነቅበት ጊዜ አይደለም። ሚስቱን ለማዳን የማይፈነቅለው ድንጋይ የማይምሰው ጉድጓድ የለም። ስለዚህ ሚስጥሩን በሆዱ ይዞ ለብቻው ሊፈጽም ቆርጦ ተነስቷል። ስለ ሌሎች ስሜት አሁን መጨነቅ የለበትም። ሆነም ቀረም ሕይወታቸውን አንድ ጊዜ አደጋ ላይ ጥሏል። ውጤቱም እንዳሰበው ሊሆን ነው። አቋመ ጽኑ መሐንዲሱ ዲኪን ወደማይታመነው ዲኪን መቀየሩ ነው። በርካታ ተሳፋሪዎች ትንሽ እንቅልፍ ብናገኝ ብለው አውሮፕላን ውስጥ ቀርተዋል። የኤፍቢአዩ ኦሊስፊልድና እስረኛው ፍራንክ ጎርዲኖም ከአውሮፕላኑ አልወረዱም። ቶም ሉተር ባለ ጸጉራም ጃኬቱን ለብሶና ቆቡን አናቱ ላይ ደፍቶ ጀልባው ላይ ወጣ። ኤዲም ከኋላው መጣና ጠጋ ብሎ የአየር መንገዱ ሕንፃ ጋር ሂድና ስልኩ ያለበትን ቦታ እኔ እወስድሃለሁ አለው። ቦትውድ ከእንጨት የተሰሩ ቤቶች የተገጠገጡባት ትንሽ ከተማ ስትሆን የአውሮፕላኑ ተሳፋሪዎች በየሱቁ ብዙም የሚገዛ ነገር አላገኙም። መንደሪቱ የስልክ አገልግሎት አላት። ኒውፋውንድላንድ አሁንም በእንግሊዝ ቅኝ ግዛት ስር ስለሆነች መኪኖች የሚሄዱት እግራቸውን ይዘው ነው። ተሳፋሪዎቹ ወደ ፓን አሜሪካ አየር መንገድ ሕንፃ ሄዱ። ኤዲ ከቦትውድ 38 ኪሎ ሜትር ርቀት ላይ የሚገኝ አየር ማረፊያ ላይ ካረፈ አውሮፕላን በሬዲዮ የተላከ የአየር ጠባይ መረጃ ነበበ። ከዚያም ለሚቀጥለው ጉዞ የሚያስፈልገውን የነዳጅ መጠን ስሌቱን ሰራ። ስሌቱን ሲሰራ አፉን ደምደም አለው። ከዚህ በኋላ የበረራ መሐንዲስ አይሆንም። ካፒቴኑ የኤዲን የነዳጅ ፍላጎት መጠን ስሌት አምኖ መቀበል ይኖርበታል። የሰራው ስራ እንዲታመንለት ስሌቱን ሁለት ጊዜ check አደረገና ሌላ ሰው ቢያጣራው ውድ ነበር ብሎ ለካፒቴኑ ሰጠው። ችግር የለውም አለ ካፒቴኑ ለነገሩ ትኩረት ባለመስጠት። እስቲ ተናፍሼ ልምጣ አለና ወጥቶ ሄደ። ኤዲም ወጥቶ ሲሄድ ቶም ሉተርን ፓን አሜሪካ ሕንፃ አጠገብ ሁለት እጁን ኪሱ ከቶ አገኘው። ወደ ስልኩ እንሂድና ከጓደኞች ጋር እንድትነጋገር አድርጌ እኔ ቶሎ ወደ ስራ እመለሳለሁ አለው። ሉተር በመጀመሪያ ጎተት እያለ ነበር የሚሄደው። በኋላ ግን የትላንትና ማታውን ግብ ግብ አስታወሰና ቶሎ ቶሎ መራመድ ጀመረ። ኤዲን እንደገና ማናደዱ ትርፉ ራስን መጉዳት መሆኑ ተረድቷል። በመንገዳቸው ላይ መርቪንና ናንሲን አገኙና የአንገት ሰላምታ ሰጥተዋቸው አለፉ። ሁለቱም አንድ ላይ በመሆናቸው የተደሰቱ ይመስላሉ። ሰዎች እሱና ካሮላን አንድ ላይ ሲሆኑ እንደሚያስቀኑ ይነግሩት ነበር። እሷን ሲያስታውስ ብስጭቱ እንደገና ተቀሰቀሰበት። ስልክ ቤት ገቡና ሉተር የስልክ ቁጥሩን ብጣሽ ወረቀት ጽፎ ለስልከኛው ሰጠው። ሉተር ኤዲ የሚናገረውን እንዲሰማ አልፈለገም።
ኦፕሬተሩ እስከሚያገናኛቸው ድረስ የስልክ መደወያው ክፍል ውስጥ ገብተው ጠበቁ። ማለዳ በመሆኑ ብዙ ስልክ ደዋይ የለም። ኤዲ ካሮላንን አውሮፕላኑን የሚያሳርፍበት ቦታ ድረስ ይዘዋት እንዲመጡ ሉተር እንደሚነግራቸው ገምቷል። ካሮላንን በእጁ ካስገባ በኋላ ደግሞ ሌላ ያሰበውን ነገር ለመስራት ነፃነት ያገኛል። ነገር ግን ምን ሊያደርግ ነው ያሰበው? ወዲያው ለፖሊስ ማሳወቅ? ሉተር ከጠረጠረ የሬዲዮ መገናኛውን ከመስበር አይመለስም። የፖሊስ እርዳታ እስኪደርስ ድረስ ደግሞ ዝም ብሎ መጠበቅ የግድ ነው። ታዲያ በዚህ ጊዜ ውስጥ ጎርዲኖና ሉተር ከአውሮፕላን ወጥተው በመኪና ያመልጡና አንዱ ጋር ይሸጎጣሉ። ካናዳ ይግቡ አሜሪካ ማንም የሚያውቅ አይኖርም። ኤዲ እንዳያመልጡ አስቀድሞ ለፖሊስ ቢነግር ደግሞ ከፖሊሶቹ ጋር ሲታኮሱ የካሮላን ሕይወት አደጋ ላይ ይወድቃል። ኤዲ ደግሞ እንዲህ እንዲሆን አይፈልግም። ስልኩ ሲጮህ ሉተር አነሳና
እኔ ነኝ፣ የዕቅድ ለውጥ መኖሩ ልነግራችሁ ነው የደወልኩት። ሴትዮዋን በጀልባ አውሮፕላኑ ድረስ ካላመጣችሁ የምትፈልጉትን አልፈጽምም ብሏል ሰውየው። እኔ በበኩል ያለውን አምኜ ተቀብየዋለሁ። ስለዚህ ይዛችኋት እንድትመጡ
አለና መልሳቸውን ጠበቀ። ከዚያም
ሊያናግሩ ይፈልጋሉ
አለው ኤዲን። ሉተር በመጀመሪያ ትዕዛዝ ሲሰጠው ልክ የወሮበሎቹ መሪ መስሎ ነበር የታየው። ካነጋገሩ ግን ካሮላንን ወደ መገናኛ ቦታቸው እንዲያመጣለት ለማዘዝ ስልጣን የሌለ ሆኖ ታየው።
ሊያናግረኝ የፈለገው አለቃችሁ ነው? እኔ ነኝ አለቃው
አለ ሉተር እየከበደው።
ነገር ግን ግብረ አበሮች አሉኝ።
የሉተር ግብረ አበሮች ካሮላንን ቦታው ድረስ ማምጣት እንደማይፈልጉ ይታወቃል። ከነሱ ጋር መነጋገሩ ደግሞ የሚፈይድለት ነገር የለም። ካሮላንን ስልኩ ጋር ያመጡና አስለቅሰው የመንፈስ ጽናቱን ይፈታተኑታል። ስትፈልጉ ገደል ግቡ በላቸው እነዚህን ድንጋይ ራሶች አለ ጮክ ብሎ እንዲሰሙት። ሉተር የኤዲ አነጋገር አስደንግጦት
እነዚህን ሰዎች እንዲህ ልታናገራቸው አትችልም
አለው እሱም ጮክ ብሎ። ሉተር የወሮበሎቹ መሪ ከሆነ ምን አስፈራው? አሁን የሉተርን ስልጣን መገምገም አይረባውም። እቅዱን ማሳካት ነው ያለበት። ሉተርም
ወይ አናግራችኋለሁ ወይም አላናገራችሁም በል
አለው ኤዲን። ላናግራቸው እንደማልፈልግ ንገራቸው እነዚህን ድንጋይ ራሶች አልኩ እኮ አለው። አይ አምላኬ አለና ሉተር የስልኩን እጀታ አንስቶ
አላናግራችሁም ብሏል። ሰውየው አስቸጋሪ ነው።
ንግግሩን ቆም አደረገና
ጥሩ ሐሳብ ነው እነግረዋለሁ
ብሎ የስልኩን እጀታ እንደያዘ
ሚስት ቀርባለች፣ ታናግራታለህ
አለው ኤዲን። ኤዲ ስልኩን ሊቀበል እጁን ዘረጋና መልሶ ተወው። ከእሷ ጋር ከተነጋገረ ምህረት ጠያቂ ሊሆን ነው። ነገር ግን ድምጿን ቢሰማ አይጠላም። እንደማያነጋግራት በራስ ንቅናቄ ለሉተር አመለከተው። ሉተር ኤዲ ላይ ያፈጠጠና
አላናግርሽም ብሏል ባልሽ፣ ዞር በይ በቃ ሸርሙጣ
አላት ካሮላንን። ድንገት ኤዲ ተወረወረና ሉተርን ጉሮሮን ሲያንቀው ስልኩ ከእጁ ላይ ወደቀ። ኤዲ የጉሮሮ ፍጥረቃውን እያጠበቀ ሲሄድ ሉተር እባክህ እባክህ ተወኝ ተወኝ እባክህ ተወኝ ሲል ለመነ በለሰለሰ ድምፅ። ኤዲ ንዴቱ ጋብ እያለ ሲመጣ በእጁ ነፍስ ሊጠፋ መሆኑን ተገነዘበና እጁን ትንሽ አላላ። ትሰማኛለህ ትሰማኛለህ አለ። ባለቤቴም በአክብሮት Mrs. ዳኪን ይበላት አለው የሉተርን ማንቁርት ሳይለቅ። እሺ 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 አለ ሉተር ድምፁ እንደታፈነ። እባክህ እባክህ ስለ ክርስቶስ ብለህ ልቀቀኝ ልቀቀኝ እሺ። ኤዲ ለቀቀው። ሉተር እያለከለከ ጉሮሮን አሻሸና የስልኩን እጀታ አንስቶ
ቪንቺኒ ቪንቺኒ፣ ሰውየው ሚስቱን በመሳደቤ ጉሮሮዬን አንቆ ሊገለኝ ምንም አልቀረው። ሊገለኝ ነበር እያልኩ መቀበል አለብህ እንጂ ምን ሆነ ነው አትቀበለኝም? እነግርህን እንግዲህ ፊልሙን ላሳይ አልችልም። ሰውየው ሰው ከመግደል ወደኋላ የሚል አይደለም። እኔ ከእሱ አንሼ አይደለም። እኔ ከእሱ ጋር ብደባደብ ሁሉም ነገር ይበላሻል። ሰዎች ስንደባደብ ቢያዩ ምን ይላሉ?
አለና የእሱም መልስ በጸጥታ ጠበቀ። ትንሽ ቆይቶ
ጥሩ እነግረዋለሁ። ጥሩ ውሳኔ ነው የወሰንከው። ትንሽ ጠብቁኝ
አለና ወደ ኤዲ ዞሮ
ጥያቄን ተቀብለዋል። በጀልባ ይዘናት እንመጣለን ብለዋል
አለው። ኤዲ ያዘዛቸውን ሊፈጽሙ በመስማማታቸው ያገኘውን የመንፈስ እርካታ ሉተር ከፊቱ እንዳያነብ ተጠነቀቀ። ሉተርም
አንድ የሆነ ደባ ፈጽማለሁ ብትል ባለቤትን በጥይት እንደሚሏት እንዳትዘነጋ
አለው ኤዲን። ኤዲም የስልኩን እጀታ ከሉተር ላይ መነጨቀና ቪንቺኒ አዳምጥ። አንደኛ የአውሮፕላኑ በር ከመከፈቱ በፊት ባለቤቴን በጀልባው ላይ መኖሯን ማየት አለብኝ። ሁለተኛ ከአንተ ጋር አውሮፕላኑ ድረስ መምጣት አለባት። ሶስተኛ አንድ ጉዳት ደርሶባት ባይ ባዶ እጄን ነው ወጥቼ የምገልህ። ያልኩህን በአእምሮ ያዝ አለና ሰውየው መልስ ሳይሰጠው ስልኩን ጆሮ ላይ ዘጋበት። ሉተር ኤዲ ስልኩን ድንገት ሲዘጋው ስለተናደደ
ለምንድን ነው ስልኩን የዘጋው? ምን ሆነሃል?
አለና ስልኩን አንስቶ
ሄሎ ሄሎ
አለና ራሱን ነቅንቆ እጀታውን ቦታው ላይ መለሰው። በንዴትም በመደነቅም ኤዲ ላይ ያፈጠጠበት።
አንገት ላይ እባብ እየጠመጠምክ ነው
አለው ኤዲን። የስልኩን ወጪ ክፈል አለው ኤዲ። ሉተር እጁን ኪሱ ውስጥ ሰደደና በርካታ የተጠቀለለ ዶላር አውጥቶ አለ።
ስማኝ ያንተ እንደዚህ መናደድ የሚፈይደው ነገር የለም። የጠየቅከውን አግኝተሃል። ያንተም የኛም እቅድ እንዲሳካ ተጋግዘን መስራት አለብን፣ ለሁለታችንም ሲባል። ለምንድን ነው የማንስማማው? ይሄ ጉዳይ እኮ አጋሮች አድርጎናል
አለው። ተነፋ ድንጋይ ራስ አለና ኤዲ ወጥቶ ሄደ። መንገዱን ይዞ ሲሄድ ንዴቱ አልለቀቀውም። ሉተር አጋሮች ሆኖናል ብሎ ያለው ነገር ንዴቱን ቀሰቀሰበት። ኤዲ ሚስቱን ለማስለቀቅ ሲል ወንጀለኛውንና ሴቶችን አስገድዶ የሚደፍረውን ጎርዲኖን ከሕግ እንዲያመልጡ ሊያግዝ ነው። ይህንን የሚያደርገው ሳይወድ በግዱ ቢሆንም ይህንን ከፈጸመ በኋላ ግን ራሱን ቀና አድርጎ መሄድ እንደማይችል አውቋል። መንገዱን ይዞ ሲሄድ አውሮፕላናቸው በወደቡ ላይ በኩራት ጉብ ብሎ ይታያል። ኤዲ ከዚህ በኋላ አውሮፕላን ላይ ሊሰራ እንደማይችል ሲያስበው ተበሳጨ። ወደቡ ላይ ሁለት የጦር መርከቦችና ጥቂት የአሳ ማጥመጃ ጀልባዎች ይታያሉ። አንድ የአሜሪካ ባህር ኃይል የጥበቃ ጀልባም ወደቡ ዳር ታስሮ ቆሟል። ኤዲ ይህ ጀልባ ለምን እዚህ መጣ? አለ በሆዱ። ምናልባትም በጦርነቱ ምክንያት ይሆናል የቆመው። የባህር ኃይል መርከቡን ሲያይ የጥንቱን አስታወሰ። ኤዲ ፓን አሜሪካ አየር መንገድ ህንፃ ውስጥ ገባ። አንድ ምናልባትም ከባህር ኃይሉ ጀልባ የመጣ የመቶ አለቃ ዩኒፎርም የለበሰ ሰው ጀርባውን ሰጥቶ ቆሟል። ኤዲ ወደ ህንፃው ሲገባ ሰውየው ዞር አለ። ኤዲ በግርምትና በደስታ ሰውየውን ያየዋል። አይኑን ማመን አቅቶታል። ስቲቭ፣ ስቲቭ አንተ ነህ ሲል ጠየቀው።
እንዴት ነህ ኤዲ?
እንዴት እዚህ መጣ? ሰውየው ኤዲ ከእንግሊዝ ጀምሮ ስልክ እየደወለ ሲፈልገው የነበረው ስቲቭ አፕልባይ ነው። ስቲቭ ማለት በክፉ ጊዜ አብሮት እንዲሆን የሚፈልገው አብሮ አደግ ጓደኛው ነው። እሱን በአይነ ስጋ በማግኘቱ አምላኩን አመሰገነ። ሁለቱ ሰዎች ተቃቅፈው ጀርባ ለጀርባ ተጠባጠቡ። ኤዲም በአሁን ጊዜ ሃምፕሻየር አይደለም እንዴ መሆን የነበረብህ? እንዴት እዚህ መጣ?
ስልኩን ያነሳችው ኔላ ችግር ላይ እንደወደክና ጭንቀት ላይ እንደሆንክ ነገረችኝ። ችግር ሲገጥም እንኳን ልትንበረከክ ትንሽም ፍርሃት እንደማይገባ ነው የማውቀው ጓደኛዬ። አንተ እኮ እንዳለ ጠንካራ ሰው ነህ። አሁን ግን አንድ ከባድ ችግር እንደገጠመ ሰውነቴ ነገረኝ
አለ ስቲቭ። አዎ ከባድ ችግር ላይ ወድቄልሃለሁ፣ ከባድ ችግር ላይ ወድቄልሃለሁ ጓደኛዬ አለ ሳግ እየተናነቀው። ኤዲ ሆደ ባሻነት ተሰማው። ለ20 ሰዓት ያክል የደረሰበትን ችግር ለማንም ሳይተነፍስ በሆዱ ሲያብሰለስል ቆይቶ አሁን ሊፈጸም ምንም አልቀረውም። ታዲያ ባልንጀራው እሱን ለመታደግ የዓለምን ግማሽ አካሎ ስለደረሰለት ልቡ ተነካ። ጓደኛዬ ጓደኛዬ ችግር ላይ ወድቄያለሁ፣ ችግር ላይ ወድቄልሃለሁ ብሎ ንግግሩን ሊጀምር ሲል እምባ ቀደመው። ጉሮሮ በሲቃ በመዘጋቱ መናገር አቃተው። ከዚያም ወጥቶ ሲሄድ ስቲቭ ተከተለው። ለመነጋገር እንዲመቻቸው ሰው የማያቸው ቦታ ሄዱ።
እዚህ ለመምጣት ሰዎችን ምን ያህል ውለታ እንደጠየቅኩኝ እኔ ነኝ የማውቀው። 8 ዓመት ሙሉ ባህር ኃይል ስሰራ ብዙ ሰዎች ውለታ ጠይቀውኝ ውዬላቸዋለሁ። ዛሬ ግን ሁሉም የዋልኩላቸውን ውለታ በእጥፍ ስለመለሱልኝ አሁን የዋሉልኝ ውለታ ተጫነኝ። ስለዚህ ውለታዬን ለማውረድ ሌላ 8 ዓመት ሳይፈጅብኝ አይቀርም
አለ ስቲቭ። ኤዲ በመረዳት ራሱን ነቀነቀ። ስቲቭ የመደራደርና ተናግሮ የማሳመን ተፈጥሯዊ ባህሪ ያለው የባህር ኃይሉ ዋና ችግር ፈቺ ሰው ነው። ኤዲ ጓደኛው ላደረገለት ነገር አመሰግናለሁ ለማለት ቢፈልግም እምባው አልቆም አለው። ስቲቭ የጓደኛውን እምባ ሲያይ ሆዱ ተንቦጫቦጭና
ምንድን የገጠመ ነገር? ምንድነው ችግሩ? እስቲ ንገረኝ
ሲል ጠየቀው። ካሮላንን አግተውብኛል አለ ኤዲ እንደምንም ብሎ። ማን ያገታት? የፓትርያርክ ወሮበላ ቡድን። ስቲቭ ተገረመ በጣም። ሬ ፓትርያርክ ማፊያው? አዎ አዎ፣ እሱን ያገታት። ወይ አምላኬ! ለምን? አውሮፕላኑን አንድ ቦታ እንዳሳርፍላቸው ይፈልጋሉ። ለምን? ኤዲ እምባውን በእጅጌው ጠረገና ራሱን ለማረጋጋት ሞከረ። ፍራንክ ጎርዲኖ የሚባል ወሮ በላ እስረኛ ይዞ የሚሄድ በአውሮፕላኑ ላይ የተሳፈረ የኤፍቢአይ ሰው አለ። እንደገባኝ ፓትርያርካ ጎርዲኖን ለማስለቀቅ ይፈልጋል። የእኛ ተሳፋሪ የሆነ ቶም ሉተር የሚባል ሰው አውሮፕላኑን ሜን ስቴት ጠረፍ ላይ ካናዳ አጠገብ እንዳሳርፍ አዞኛል። አንድ ፈጣን ጀልባ ጠረፍ ላይ እንደሚጠብቅና ካሮላንን ጀልባው ላይ መኖር እንዳለባት ተስማምተናል። ስቲቭ በመረዳት ራሱን ነቀነቀና
ስለዚህ አንተን ለዚሁ ስራ እንድትተባበራቸው ለማድረግ ያለው መንገድ ካሮላንን ማፈን መሆኑን ሉተር ገብቶታል?
አለ። አዎ ገብቶታል፣ በደንብ ገብቶታል። እነዚህ ወንበዴዎች አለ ስቲቭ ጥርሱን ነክሶ በንዴት። እነዚህን ሰዎች በሕይወት እፈልጋቸዋለሁ። ባገኛቸው አልለቃቸውም፣ በእውነት አልለቃቸውም አለ ኤዲ። ስቲቭ ራሱን ነቀነቀ።
ግን ምን ለማድረግ አሰብክ?
አለው። አላውቅም። ለዚህ ነው ግራ ሲገባኝ ለአንተ የደወልኩልህ።
ለእነሱ የአደጋው ጊዜ አውሮፕላኑ ላይ ሲወጡ ጀምሮ መኪናቸው ጋር እስከሚገቡ ድረስ ነው። ምናልባትም ፖሊስ አድፍጦ አደጋ ሊጥልባቸው ይችል ይሆናል
አለ ስቲቭ። ኤዲ ጥርጣሬ ገባውና ፖሊስ መኪናቸውን እንዴት ሊለይ ይችላል? ምናልባትም መኪናቸው ባህሩ ዳርቻ ይጠብቅ ይሆናል አለ።
እስቲ ማድረግ የምንችለውን ለማድረግ እንሞክር።
እኔ ለፖሊስ ማመልከቱን አልወደድኩትም አለ ኤዲ። ፖሊሶችና ወሮበሎች መካከል ተኩስ ቢከፈት ካሮላን የጥይት እራት ትሆንብኛለች። ስቲቭ በመስማማት ራሱን ነቀነቀና
መኪናቸው ወይ በካናዳ ወይም በአሜሪካ በኩል ድንበሩ ላይ ሊቆም ስለሚችል ለካናዳ ፖሊስ መንገሩ የሚበጅ ይመስለኛል። ፖሊስ ካወቀው ግን በአንድ ጊዜ ሚስጥሩ አፈትልኮ ለወሮበሎቹ ሊደርስ ይችላል። ስለዚህ መንገር አያስፈልግም። ፖሊስ መምሪያ ውስጥ ለማፊያ የሚሰራ ሰው አይጠፋም። ስለዚህ ያለን ብቸኛ አማራጭ የአሜሪካ ባህር ኃይል ወይም ደግሞ ጠረፍ ጠባቂ ኃይል ብቻ ነው
አለ። ኤዲ ስለደረሰበት ዱብዳ ለአንድ ሰው መንገር በመቻሉ ጭንቀቱ ቀሎታል። እስቲ ስለ ባህር ኃይሉ እንነጋገር አለ።
እሺ፣ ጎርዲኖና ሉተር ጀልባቸው ላይ እንዳሉ አጥቂ የጥበቃ ጀልባ ባዘጋጅስ?
አለ ስቲቭ። ይሄ ሊሆን ይችላል አለ ኤዲ ተስፋ ጫረበትና፣ ግን ጀልባው ማግኘት ትችላለህ? የባህር ኃይል ጀልባዎች ከእዛቸው ውጭ እንዲንቀሳቀሱ ማድረግ ይቻላል እንዴ? አለ።
ማድረግ እችላለሁ። ጀልባዎቹ ሆነም ቀረ ልምምድ ላይ ናቸው ያሉት አሁን። ምናልባትም ናዚዎች ፖላንድን ከወረሩ በኋላ ወደ አሜሪካ ሊዞሩ ይችላሉ ተብሎ ይፈራል። ስለዚህ የምንሰራውን ስራ አንዷን ጀልባ አቅጣጫ አስቀይሮ ወደ ቦታው መውሰድ ነው። ይህም ማድረግ የሚችለው ሰው ደግሞ የሳይመን ግሪንቦርድ አባት ነው። ሳይመንን አስታወስከው?
አዎ አስታውሰዋለሁ አለ ኤዲ ቀልደኛውና ቢራ ገልባጩ ሳይመን ትዝ ብሎት። ሳይመን ምንጊዜም ችግር አያጣውም። ነገር ግን አባቱ የባህር ኃይል አዛዥ ስለሆኑ ከችግር ያመልጣል። ስቲቭ ቀጠለና
ሳይመን አንድ ምሽት አንድ ቡና ቤት ላይ የጫረው እሳት የተወሰኑ ህንፃዎችን ያቃጥላል። ታሪኩን ለማሳጠር ከእስር እንዲወጣ ዋስ የሆንኩለት እኔ ነኝ። ታዲያ አባቱ ከውለታ ቆጥረውልኝ እስካሁን ድረስ ያመሰግኑኛል። ስለዚህ አሁን ውለታውን የሚመልሱበት ጊዜ መጥቷል።
ኤዲ ስቲቭ የመጣበትን ጀልባ አየው። ጀልባው 20 ዓመት ያስቆጠረ ባህር ጠላቂ መርከብ ማሳደጃ ነው። ጀልባው መድፍ ታጥቋል። በፈጣን ጀልባ ላይ ያሉ ከተሜ ማፊያዎችን ለማስደንበር ግን ይሄ ጀልባ ከበቂ በላይ ነው። ጀልባው ግን ከሩቅ ስለሚታይ እነዚህ ማፊያዎች ሊጠረጥሩ ይችላሉ። ይሄ ጀልባ አደጋ ጠሪ ነው ስቲቭ። ስለዚህ የባህር ኃይል ጀልባ ካዩ ደግሞ ጎርዲኖን የማስመለጡን ስራ እርግፍ አድርገው ሊተውት ይችላሉ አለ። ስቲቭ ሊከራከር ቢፈልግም በሰው ቁስል እንጨት ስደድበት እንዳይሆንበት ፈርቶ መናገሩን ተወ።
አዎ እውነት ነው። አንድ ነገር ሊፈጠር ይችላል። አንተን እንግዲህ እናድርገው ወይም አናድርገው ይቅር ወይም ይሁን ብለህ መወሰን ያለብህ
አለ። የፈራው መስላለሁ አይደል ስቲቭ?
አዎ መፍራትም ይገባሃል እንጂ
አለ ስቲቭ። ኤዲ ሰዓቱን አየና ወደ አውሮፕላን መመለሻ ሰዓት ደረሰ አለ። አሁን መወሰን አለበት። ስቲቭ አንድ ሐሳብ አቅርቦለታል። የመቀበል ወይም የመተው ውሳኔ እሱ ነው።
ስቲቭም አንድ ያላሰበው ሐሳብ ትዝ አለውና
እነዚህን ሰዎች ግን ሐሳብን የተቀበሉ መስለው ሊሸውዱ እንደሚችሉ ገምተሃል?
አለው። እንዴት ሲል ጠየቀ ኤዲ።
እኔ እንጃ። አንድ ጊዜ አውሮፕላን ላይ ከወጡ ከእነሱ ጋር መነታረክ አይቻልም። ጎርዲኖንም ካሮላንንም ሊወስዱ ይችላሉ
አለ። ለምን እንዲህ ያደርጋሉ?
አንተ ለፖሊስ እንዳትጠቁም።
ይሄም አለ ለካ አለ ኤዲ። ሌላ ምክንያት እንዳላቸው ተገነዘበ። እነዚህን ሰዎች በስልክ ሙልጭ አድርጎ ሰድቧቸዋል። አንድ ትምህርት ለሱ ለመስጠት ሌላ እቅድ ሊያዘጋጁ ይችላሉ። ኤዲ ምን እንደሚወስን ጨነቀው። እስቲ ባቀረበው ሐሳብ መሰረትም መፈጸም እንዳለበት አመነ። ሌላ ምርጫ የለም። እሺ አንተ እንዳልከው ይሁን አለው ኤዲ። ማርጋሬት ከእንቅልፏ ስትነቃ ሐሳብ ውስጥ ገባች።
ዛሬ ለአባቴ ቁርጡን እነግረዋለሁ
አለች በሆዷ። አሜሪካ ሲደርሱ ከነሱ ጋር እንደማትኖር ከቤት ወጥታ ቤት ተከራይታ ስራ ይዛ ልትኖር እንደሆነ ትነግራቸዋለች። መቼም አባቷ ይህንን ሲሰሙ ኮረንት ይጨብጣሉ። ማርጋሬት ነገሩን ባሰበች ቁጥር ፍርሃትና ሀፍረት ይሰማታል። አባቷን ለመቃወም ስትነሳም የሚሰማት ይሄው ነው።
አሁን 19 ዓመቴ ነው። አሁን ልጅ አይደለሁም። ትላንት ከድንቅ ሰው ጋር ወሲብ ፈጽሜያለሁ። ታዲያ ለምንድን ነው የምፈራው?
ስትል ታስባለች። ለምን አባቷ ሁልጊዜም ቢሆን እንደ አውሬ በግርግም ውስጥ እንደሚዘጉባት አይገባትም። ኤልሳቤትንም እንዲሁ ነበር የሚያደርጓት። ፔርሲን ግን ለቀቅ አድርገውታል። ሴት ልጆቻቸውን እንደ ጌጣጌጥ ነው የሚቆጥሯቸው። አንድ የሆነ ስራ እንስራ ብለው የተነሱ እንደሆነ ቁጣቸው ለጉድ ነው። ለምሳሌ ዋና እንዋኝ ወይም ብስክሌት እንንዳ ብለው ቢነሱ በቃ አለቀላቸው። ለልብስ የፈለጉትን ያህል ቢያወጡ ምንም የማይሉትን ያህል መጽሐፍ እንግዛ ቢሉ ግን ጸጉራቸው ይቆማል። ማርጋሬት ይህም ባሰበች ቁጥር ሽንፈቷ አይደለም የሚያሳምማት፣ አባቷ የእሷን ሐሳብ ውድቅ ለማድረግ የሚያወርዱባት የስድብ ውርጅብኝና የፌስ ጋጋታ እንጂ። ብዙ ጊዜ አባቷን ለማታለል ሞክራለች። የተሳካላት ግን ጥቂት ጊዜ ብቻ ነው። ሁልጊዜም ከአባቷ ትዕዛዝ ውጪ ነገሮችን የምትፈጽመው በሌሎች እርዳታ ነው። ስለ ወሲብ ያስተማረቻት ዘመዷ ሞኒካ ናት። ፔርሲ ተኩስ አስተምሯታል። ሾፌራቸው መኪና መንዳት አስለምዷታል። አሁን ደግሞ ሄሪና ናንሲ ሌኒሃን ነፃነቷን እንድትቀናጅ ይረዷት ይሆናል። አሁን ለየት ያለ ስሜት እየተሰማት ነው። መኝታዋ ላይ ተጋድማ መላ አካላቷን ደባበሰችው። ከዚህ ቀደም ጸጉሯ የተንጨፈረረ ቅርጿ ደግሞ የማያምር አድርጋ ትገምት ነበር። አሁን ግን ገላዋን እየወደደችው መጥታለች። ሄሪ ቅርጽሽ በጣም ነው የሚያምረው ብሏታል። አውሮፕላን ውስጥ የሰዎች ሹክሹክታና የዕቃ ኳኳታ ይሰማታል። ተጓዦች ከመኝታቸው እየተነሱ ነው። መጋረጃዋን ገለጥ አድርጋ ስታይ ዱባው አስተናጋጅ ኒኪ የእናቷንና የአባቷን መኝታ ወደ መቀመጫነት እየቀየረ ነው። ሄሪ ሙሉ ልብሱን ለብሶ ቁጭ ብሎ በተመስጦም በመስኮቱ ወደ ውጭ ይመለከታል። እሱን ስታይ አፈረችና ሳያያት ወዲያውኑ መጋረጃውን ዘጋችው። ከጥቂት ሰዓታት በፊት በወሲብ ሲያብዱ ቢቆዩም አሁን ግን ሁኔታው አስፈራት። ሌሎች ሰዎች የት ሄደው ይሆን ስትል አሰበች። ፔርሲና አባቷ ውጭ ወጥተው ይሆናል። አባቷ ለወትሮ በጠዋት ነው የሚነሱት። እናቷ ግን በጠዋት መነሳት አይሆንላቸውም። ምናልባትም መታጠቢያ ቤት ይሆናሉ። ሚስተር መንበሪንም ቦታው ላይ የለም። ማርጋሬት በመስኮት ስትመለከት ነግቷል። የሰማይ በራሪው አውሮፕላን አንድ ትንሽ የወደብ ከተማ ዳርቻ ላይ ታስሮ ቆሟል። እንደገና መኝታዋ ላይ ጋደም አለች። የሌሊቱ ሁኔታ በዓይነ ሕሊናዋ ድቅን አለ። የትላንቱ ቀን ድንግልናዋን የተወሰደበት ቀን አድርጋን የቆጠረችው ከኢያን ጋር ስትፈጽም የነበረው ወሲብ ችግር ያልተለየውና ጥድፍ ጥድፍ ያለ ነበር። ከሱ ጋር ወሲብ ከፈጸመች በኋላ ሁልጊዜም ቢሆን በህፍረት ትሸማቀቃለች። ትላንትና ከሄሪ ጋር ያደረገችው ግን አስደስቷታል። እያንዳንዱ የሰውነት ክፍሏ እየተቆጠረና እየተዳሰሰ የተፈጸመ ወሲብ ነበር።
ምንም መፍረት ያልነበረበት እንደ ሴት ራሷን የቆጠረችበት ወቅት ነበር።
እንዲህ አይነት ወሲብ ከሄሪ ጋር በተደጋጋሚ መፈጸም አለብኝ
አለች ለራሷ። የትላንትና ማታው ትዝታ የወሲብ ፍላጎቷን ቀሰቀሰባትና ሰውነቷን አወራጨች። ሄሪ የክት ልብሱን ለብሶ መስኮቱ ጋር ተቀምጦ በተመስጦ ሲያይ ሰርቃ አየችው። የሆነ ነገር እያሰላሰለ መሆኑን መልከ መልካም ፊቱ ነገራት። ልትስመው ዳዳት። መጋረጃውን ገለጥ አደረገችና
እንደምን አደርክ ሄሪ
አለችው። ድንገት የሰማው ድምፅ ሲሰርቅ እንደተያዘ ሰው አስደነገጠውና ደንብሮ ዞር አለ። ሲያት አየችውና ፈገግታ ተለዋወጡ። እንደ ጅል ለረጅም ጊዜ ሲሳሳቁ ቆዩ። በኋላም ማርጋሬት አይኗን ሰበረችና ተነሳች። አስተናጋጁ የእናቷን መቀመጫ ከሚያዘጋጅበት ቀና ብሎ ደህና አደርሽ እመቤት ማርጋሬት፣ ቡና ላምጣልሽ አላት።
ኒኪ ይቅርብኝ፣ አመሰግናለሁ
አለችው። ሁኔታዋ እንደ ጭራቅ ለራሷ አስፈራት። ፀጉሯ ተንጨፋሯል። ልብስም በቅጡ አልለበሰችም። ሄሪ ግን ጢሙን ተላጭቶና ዘንጦ አዲስ ሳንቲም መስሏል። ብትስመው ወደደች። ነጠላ ጫማዋን እግሯ ላይ ሰካች። ሌሊት ለወሲብ ስትቻኮል ሄሪ አልጋ ስር እንዴት እንደተወችውና አባቷ ሳያዩዋት እንዴት አድርጋ አንስታ አልጋ ውስጥ እንደከተተችው እየታወሳት የሌሊት ልብሷን ስትለብስ እርቃኗ ስለነበረች ሄሪ ጡቶቿ ላይ አይኑን ተከለ። ቢያያትም ምንም አልመሰላትም። ሄሪ ጡቷን ሲያይ ደስ አላት። የሌሊት ልብሷን መቀነት ጠበቅ አደረገችና ፀጉሯን አሻሸች። ኒኪ ስራውን ጨረሰ። ሄሪን መሳም ስለፈለገች ኒኪ ከዚያ ቦታ ቶሎ እንዲሄድላት ፈለገች። ኒኪ ግን የልቧን ፍላጎት ስላላወቀ መቀመጫውን ላዘጋጅልሽ አላት።
እሺ
አለች ውስጧ በንዴት እየጨሰ። ሄሪን ድጋሚ የምትስምበት ጊዜ እንደ ሰማይ ራቃት። የመታጠቢያ ዕቃዎቿን የያዘችበትን ቦርሳዋን አነሳችና ሄሪ በሐዘኔታ እያያት ተነስታ ሄደች። ሌላው አስተናጋጅ ዴቭ መብል ክፍል ውስጥ ምግብ እየደረደረ ነው። እግረ መንገዷን አንድ የእንጆሪ ፍሬ ሰርቃ አፏ ላይ አደረገች። ስትሄድ ብዙዎቹ መኝታዎች ወደ መቀመጫነት ተለውጠዋል። አንዳንዶቹ ተሳፋሪዎች ቡና እየጠጡ ነው። ሚስተር መንበሪን ከሳይንቲስቱና ከባሮን ጋቦን ጋር ወሬ ይዟል። መታጠቢያ ክፍሉ ስትገባ እናቷ መስታወት ፊት ቁጭ ብለው ይዋባሉ። እሳቸውን ስታይ እፍረት ተሰማት።
እናቴ ካለችበት አንድ ሁለት እርምጃ ርቀት ላይ እንዴት እንዲህ ያለ ነገር አደርጋለሁ?
አለች በሆዷ። ጉንጯን በእፍረት በርበሬ መስሏል።
እንዴት አደርሽ ማማ?
አለች።
ምን ሆነሽ ነው ፊትሽ እንደዚህ የቀላው? እንቅልፍ አልተኛሽም እንዴ?
ሲሉ ጠየቋት።
አረ በደንብ ተኝቻለሁ
አለች ማርጋሬት።
አንዲት ፍሬ እንጆሪ ከጠረጴዛ ላይ አንስቼ ስለበላው ነው
አለችና መጸዳጃ ቤት ጥልቅ አለች። ከዚያም መታጠቢያው ላይ ውሃ ሞላችና ፊቷን ታጠበች። ትላንት የለበሰችውን ልብስ ዛሬም በመልበሷ ደስ አላላትም። የታጠበ ልብስ ብትለውጥ በወደደች። አንገቷ ስርና ጡቶቿ ስር ሽቶ አርከፈከፈች። ሽቶ ለይቶ የሚያውቅ ያየችው ወንድ ሄሪን ብቻ ነው። ረጅም ጊዜ ፈጅታ ፀጉሯን አበጠረች። ያላት ውበቷ ፀጉሯ ስለሆነ ለፀጉሯ የማትሆነው የለም።
መልኬን ለማሳመር ስል ማድረግ ያለብኝን ሁሉ አደርጋለሁ
አለች ለራሷ። እስካሁን ስለ መልኳ ተጨንቃ አታውቅም። ዛሬ ግን አስተሳሰቧ ተቀይሯል።
ገላዬን ልቅም አድርጎ የሚያሳይና ረዥም ታኮ ጫማ ያስፈልገኛል። ከገላዬና ከፀጉሬ color ጋር የሚሄድ ልብስ መምረጥ አለብኝ።
አሁን የለበሰችው ልብስ እንደ ሸክላ ቀይ ነው። እንዲያው ዝም ብሎ የወረደና ቅርጸ ቢስ መሆኑ በመስታወት አይታ ትከሻው ጋር ቀጥ ያለና ወገቡ ጋር በመቀነስ ሸብ የሚደረግ ቢሆን ጥሩ ነበር ስትል ተመኘች። ሜካፕ ባትቀባም ያላት መልክ በቂ ነው። ጥርሶቿም አያሳጡም።
ከሚስተር ቫንዴር ፖስት ጋር ለመጫወት ልትሄጂ ነው አይደለም?
አሉ እናት።
አዎ፣ እሱ ጋር ነው የሚሄደው። ሌላማ ማን አለ? አንቺም እየተኳኳልሽ ነው።
እንደ ጀማሪ እጅሽን አትስጪ። ይሄ ልጅ ይሁዳዊ ይመስላል።
አፏ አምልጧት
ሄሪ አልተገረዘም
ልትል ብላ ካፏ መለሰችው። ነገር ግን ምንም ቃል ሳትተነፍስ ስቃ አሳለፈችው። እናት ተናደዱና
ምንም የሚያስቅ ነገር የለም። ከዚህ አውሮፕላን ላይ ከወረድን በኋላ ከዚህ ልጅ ጋር እንዳላይሽ
አሏት።
ከዚህ በኋላ ለእናንተ ግድ እንደሌለኝ እንድታውቂ እፈልጋለሁ
አለች ማርጋሬት።
እውነቴን ነው።
ወላጆቿን ጥላ ልትሄድ ስለሆነ ፈቀዱ አልፈቀዱ ለውጥ የለውም። እናት ጥርጣሬ ገባቸውና
እውነትሽን ነው
ሲሉ ጠየቋት።
ጨቋኞች ማንንም አያምኑም
አለች ማርጋሬት። ይህን ካልኩ ይበቃል ብላ ማርጋሬት ወደ በሩ ስታመራ ጠሯትና ቆም አለች።
እባክሽ አትሂጂ፣ አንዴ አናግሪኝ የኔ ማር
አሉ እናት አይናቸው እምባ እንዳረገዘ። ማርጋሬት ምን እንዳሰበች እናት ጠርጥራ ይሆናል። እናት የወደፊቱን መገመት እንደሚችሉ ታውቃለች። ማርጋሬት መልስ አልሰጠችም።
ኤልሳቤጥ ጥላኝ ሄደች። አንቺንም እንዳላጣ እፈራለሁ።
አባባ ነው ጥላን እንድትሄድ ያደረገው
አለችና ጧ ብላ ለቀሰች። ኡኡ ለማለት ዳዳት።
እንዲህ ሲሆን ለምንድን ነው ተው የማትዩ?
ሳልሞክር የቀረው ይመስልሻል?
ማርጋሬት ይህንን ስትሰማ ደነገጠች። እናት አንድም ቀን አባቷ ተሳስተዋል ሲሉ ሰምታ አታውቅም
እሱ እንግዲህ ይህን ባህሪውን ካልተወ ምንም ማድረግ አልችልም
አለች ብስጭቷ ገንፍሎ።
ምን አለ ባታበሳጭው
አሉ እናት።
ስለዚህ ሁልጊዜ የሚለውን ሁሉ ተቀበይ እያልሽኝ ነው?
አዎ፣ አግብተሽ እስክትወጪ ድረስ።
አንቺ እስከ ዛሬ ዝም ባትዩ ኖሮ እንዲህ አይሆንም ነበር።
እናትም ራሳቸውን ነቀነቁና
ባሌ ስለሆነ ከአንቺ ጋር አታካሮ ሲገጥም እኔ ለአንቺ ማገዝ የለብኝም።
እሱ ግን የሚሰራው ሁሌ ትክክል አይደለም።
ምንም ማድረግ አይቻልም። ባል ስታገቢ ነው ነገሩ የሚገባሽ
በእውነት ይሄ ጥሩ አይደለም
አለች ማርጋሬት።
እንዲህ እንደሆነ እኮ አይቀጥልም። ትንሽ እንድትታገሹን የምለምንሽ። 21 ዓመት ከሞላሽ በኋላ ምንም ማድረግ አይችልም። ባል አገባሽም አላገባሽም የእሱ ባህሪ እንደሆነ እንደማይለወጥ አውቀዋለሁ። እንደ ኤልሳቤት ብር ብለሽ እንድትሄጂ አልፈልግም።
እናት ከቤተሰቡ እንድትለይ የማይፈልጉትን ያህል እሷም ተለይታ መሄዱ ደስ አይላትም
እኔም እኮ ይሄን ፈልጌ አይደለም
አለችና ወደ እናቷ ስትጠጋ እናቷ እቅፍ አደረጓት።
ከአባትሽ ጋር ከዚህ በኋላ እንደማትጣይ ቃል ግቢልኝ
አሉ እናት። ማርጋሬት ለእናቷ ከልቧ ቃል መግባት ብትፈልግም ውስጧ ግን
ተይ
ይላታል።
አባቴን ላለማበሳጨት እሞክራለሁ
አለች። እናትም
እግዚአብሔር ያክብርሽ
አሉ። ከዚያም ማርጋሬት ወጥታ ሄደች። ሄሪ ወዳለበት ስትገባ ተነስቶ ተቀበላት። በጣም ከፍቷት ስለነበር ዙሪያዋ ምን እንዳለ ሳትጨነቅ ጥምጥም አለችበት። እሱም የሰው ዓይን እንደገረፈው እያወቀ እቅፍ አድርጎ ግንባሯን ሲስማት ትንሽ ቀለል አላት። ዓይኗን ከፈት ስታደርግ ሚስተር መንበሪን በአግርሞት ያያቸዋል። መንበሪን ማየቱ ግድ ባይሰጣትም ከሄሪ ቀውስ ወጣችና ተራርቀው ተቀመጡ። የወደፊት እንቅስቃሴያችንን በጥንቃቄ ማቀድ አለብን አለ ሄሪ። ብቻችንን ለመነጋገር ደግሞ ያለን ጊዜ ብቻ ነው። ማርጋሬት ቤተሰቦቿ በማንኛውም ጊዜ ሊመጡ ስለሚችሉ እንደ ልባቸው መነጋገር የሚችሉት አሁን እንደሆነ ተገንዝባለች። አሜሪካ ሲደርሱ ሊለያዩ እንደሚችሉ ስታስበው ሰቀጠጣት።
አሜሪካ እንዴት ነው የምንገናኘው? ቶሎ ንገረኝ
አለች። እኔ ምን አውቄ ያሰብኩት ነገር የለም፣ ግን ብዙ አትጨነቂ፣ እኔ ፈልጌ አገኝሻለሁ። የት ሆቴል ነው አልጋ የምትይዙት ሲል ጠየቃት።
ኒውዮርክ ዋልዶርፍ አስቶሪያ ሆቴል ነው። ዛሬ ማታ ሆቴል ትደውልልኛለህ?
ተረጋጊ፣ እደውልልሻለሁ። ሚስተር ማርክ ነኝ እላለሁ፣ ምልክት እንዲሆንሽ።
አንተስ የት ሆቴል ነው አልጋ የምትይዘው?
እኔ ረከስ ያለ ሆቴል ነው የሚይዘው። አንድ ሐሳብ ብልጭ አለላትና
ማታ ሹልክ ብለህ ወደ እኔ መኝታ ክፍል ትመጣለህ
ስትል ጠየቀችው። ፈገግ አለና እንዴ ከምርሽ ነው? ታውቂኛለሽ አይደል እንደምመጣ? በዚህ አባባሉ ደስ አላት።
እህቴ ብትኖር ኖሮ አብረን ነበር የምንተኛው። አሁን ግን ብቻዬን ነኝ።
ወይኔ እንዴት ደስ ይላል! ምነው አሁን በሆነ አላት። የባለጸጋ አኗኗር እንደሚወድ ታውቃለች።
አልቤርጓችን ቁጭ ብለን እንቁላል ጥብስና ሻምፓኝ እናዛለን
አለችው። ለዘላለም አንቺ ጋር መሆን ነው የምፈልገው።
ቤተሰቦቼ ኮኔክቲከት ውስጥ አያቴ ቤት ይሄዳሉ። እኔ ግን የራሴን ቤት ተከራይቼ መኖር እፈልጋለሁ።
የሚከራይ ቤት እፈልግልሻለሁ። ከቀናን አንድ ፎቅ ላይ ቤት እንከራይ ይሆናል።
በእውነት?
አለች በደስታ ሲቃ። አንድ ህንፃ ላይ መኖር፣ እሷም ይህን ነበር ታስቦ የነበረው። ቢሆንም በአንድ በኩል ላግባሽ ብሎ እንደሚጠይቃት ብታስብም በሌላ በኩል ደግሞ አይኗን ማየት አይፈልግ ይሆናል ብላ ትገምታለች። ነገር ግን በችኮላ እዚህ ድምዳሜ ላይ ከመድረሷ በፊት ከሱ መራቅ አልፈለገችም።
ሆኖም አንድ ያልተፈታ ችግር አለ። ናንሲ ሌኒሃን እቀጥርሻለሁ ስላለችኝ ቦስተን ሳልሄድ አልቀርም
አለች። እኔም ቦስተን መምጣት እችላለሁ።
ትመጣለህ?
ስትል ጠየቀችው። ያለውን ማመን አቅቷት።
ቦስተን የት ነው የሚገኘው?
ኒው ኢንግላንድ፣ እንደ እንግሊዝ ሀገር ነው።
እዚያ ያሉ ሰዎች ሰው ይንቃሉ። ደማቸው ከእንግሊዝ የተቀዳ ነው።
ስንት ክፍል ቤት ነው? ምን አይነት ቤት ነው የምንከራየው?
ስትል ጠየቀችው።
ሄሪ ፈገግ አለና ከአንድ ክፍል በላይ ሊኖረን አይችልም። የአንድ ክፍል ቤት ኪራይ ለመክፈል ብዙ ትግል ይጠይቀናል። ኑሮ እንደ ሀገራችን ከሆነ ረከስ ያለ ቤት ዕቃ እንገዛለን። እድለኛ ከሆነን ደግሞ የኤሌክትሪክ ወይም የጋዝ ምድጃ ይኖረን ይሆናል። መጸዳጃ ቤት ግን የጋራ ነው የሚሆነው።
ኩሽናስ?
ስትል ጠየቀችው። ራሱን ነቀነቀና
ኩሽና ያለው ቤት መከራየት አቅማችን የሚፈቅድ አይመስለኝም።
ምናልባትም ራስን ችለው ሲወጡ ሊገጥም የሚችለውን ኑሮ ካሁኑ እንድታውቀው ለማስረዳት ሳይሆን አይቀርም። እሷ ግን የሚነግራትን በሙሉ ጥሩ ነው ብላ ተቀብላለች። በራስ ቤት ውስጥ በምትፈልገው ጊዜ የምትፈልገው ምግብ እያዘጋጀ መብላት፣ ተቆጪና ተቆጣጣሪ በሌለበት በነፃነት መኖርና የምትቆጣውና የሚያርጎመጉም የቤት ሰራተኛ የሌለበት ኑሮ፣ ይሄማ ጽድቅ ማለት ነው።
ግን የቤቱ ባለቤቶች እዛው ህንፃ ላይ ነው የሚኖሩት?
ስትል ጠየቀችው።
አንዳንድ ጊዜ ያው ህንፃ ውስጥ አብረው ቢኖሩ ጥሩ ነው። ህንፃውን በደንብ ስለሚንከባከቡት በግል ህይወትሽ መግባታቸው ከፋ እንጂ። ሌላ ቦታ የሚኖሩ ከሆነ ግን ህንፃው ቢፈራርስ፣ መስታወት ቢሰበር፣ ቧንቧ ቢፈነዳ፣ ቀለም ቢረግፍ፣ ጣሪያው ቢያፈስ ማንም ዞር ብሎ የሚያየው የለም።
ማርጋሬት ገና ብዙ መማር ያለባት ነገር እንዳለ ተገነዘበች። ሄሪ የሚነግራት ሁሉ ከማስፈራራት እንዳውም እያስደሰታት ነው። ሌላ ጥያቄ ልትጠይቀው ስትል እውጭ ወጥተው የነበሩ ተሳፋሪዎች ተመልሰው መጡ። እናትም በዚህ ጊዜ ከመታጠቢያ ቤት ተመለሱ። ፊታቸው ቢገረጣም ውበታቸው እንዳለ ነው። ማርጋሬት እናቷን ስታይ በደስታ ተሞልቶ የነበረው ልቧ ተነፈሰ። ይሄም ከሄሪ ጋር ልትጠፋ ያሰበችው ነገር የሚሰጣትን ደስታ ሳይበርዝባት አይቀርም። ጠዋት ጠዋት የምግብ ፍላጎት የላትም። ዛሬ ግን ጅብ አድርጓታል።
እስቲ ሞርቴዴላና እንቁላል አምጣልኝ በርከት አድርገህ
አለችው አስተናጋጁን። ሄሪ ትኩር ብሎ ያያታል። እንዴ ራባት ከሱ ጋር ሌሊቱን በሙሉ የአልጋ ጨዋታ ሲያደርጉ ስላደሩ ነው። ፈገግ ስትል እሱም ገባውና ቶሎ ፊቱን ዞር አደረገ። አውሮፕላኑ ትንሽ ቆይቶ ተነሳ። ለሶስተኛ ጊዜ መነሳቱ ቢሆንም አሁንም በአውሮፕላን መብረር ደስታ ይሰጣታል። አሁን መፍራት ትታለች። ከሄሪ ጋር ያወራችውን ሁሉ መልሳ መላልሳ አሰላሰለችው። ሄሪ ከእሷ ጋር ቦስተን ሊሄድ ነው። መልከ መልካምና ፎልፏላ በመሆኑ ሴቶች በቀላሉ ልባቸው የሚቀልጥለት ቢሆንም እሷን ግን ወዷታል። ምንም እንኳን ከተዋወቁ ጥቂት ጊዜ ቢሆንም ደስ የሚል ፍቅር ጀምረዋል። እሱም ጉረኛ ባለመሆኑ የማይፈጸም ቃል አይገባላትም። ከእሷ ጋር መሆን ግን ይፈልጋል። ከሱ ያገኘችው ፍቅር ደግሞ ጥርጣሬውን ፍቆላታል። እስካሁን ከሄሪ ጋር የወደፊት ኑሯን ለማቆራኘት አስባ አታውቅም። አሁን ግን እሱን ማመን ጀምራለች። የምትፈልገውን ሁሉ ማግኘት እንደምትችል እርግጠኛ ሆናለች። ነፃነትና ፍቅር። አውሮፕላኑ አየር ላይ ወድቆ ቀጥ ብሎ መጓዝ ሲጀምር ለቁርስ የተዘጋጀውን ቡፌ እንዲያነሱ ሲነገራቸው ማርጋሬት አግበስብሳ አነሳች። ሁሉም እንጆሪና ክሬም ሲያነሱ ፔርሲ ፈንዲሻ አነሳ። አባት ሻምፓኝና እንጆሪ ሲያነሱ ማርጋሬት የዳቦ ቅቤና ዳቦ ጨምራ አነሳች። ማርጋሬት ከመብል ክፍሉ ልትመለስ ስትል የቀረበላትን አጃ ያለ ምሕረት ከምትጠጣው ናንሲ ጋር አይን ላይን ግጥም አሉ። ናንሲ ሌላ ልብስ ለብሳ እንደምን ጊዜውም አምሮባታል።
ማርጋሬትን በጥቅሻ ጠራችና ድምጿን ዝቅ አድርጋ
ቦትውድ ላይ ሕይወቴን ሊለውጥ የሚችል አንድ መልእክት ደርሶኛል። ዛሬ አሜሪካ ስገባ ድሉ የኔ ስለሚሆን ያልኩሽን ስራ እንዳገኘሽ ቁጠሪው።
ማርጋሬት ፊቷ በደስታ ፈካ።
አመሰግናለሁ ናንሲዬ
አለች። ናንሲ የስልክ ቁጥሯ የተጻፈበትን ካርድ በዳቦ ሳህኗ ላይ አስቀመጠችላትና
ለስራው ዝግጁ ስትሆኚ በዚህ ስልክ ቁጥር ደውዪልኝ
አለች።
እደውላለሁ። በጥቂት ቀናት ውስጥ እደውላለሁ። ደግሜ ደጋግሜ አመሰግናለሁ
አለች። ማርጋሬት ወደ መቀመጫዋ የተመለሰችው በደስታ ባህር እየዋኘች ነው። አባቷ ናንሲ የሰጠቻትን የስልክና የአድራሻ ካርድ ባያዩ ደስታዋ ነበር። ብዙ ጥያቄ ሊያነሱ ይችላሉ። ምግቡ ላይ ትኩረት ስላደረጉ ግን ሊያዩዋት አልቻሉም። አባቷ አንድ ቀን ከቤተሰቡ ተለይታ የምትሄድ መሆኑ ሊነገራቸው እንደሚገባ አምናለች። ከአባቷ ጋር ምንም አይነት ጠብ ውስጥ እንዳትገባ ደግሞ እናቷ አስጠንቅቀዋታል። ዞሮ ዞሮ ለአባቷ ቁርጡ ይነገራቸዋል ጊዜው ሲደርስ። ባለፈው ጊዜ ጠፍታ ነበር ባይሳካላትም፣ አሁን ግን ትታቸው እንደምትሄድ በግልጽ ለመንገር ቆርጣለች። ይለይለት ብላ በሚስጥር ማድረግ የለባትም። ፖሊስም መጠራት የለበትም። የምትኖርበት ቤትና የሚያስጠጓት ሰዎች እንዳገኘች ትነግራቸዋለች። አባቷን ደግሞ ሙግት ልትገጥማቸው የምትችልበት አይነተኛው ቦታ ይሄ አውሮፕላን ብቻ ነው። ኤልሳቤትም የገጠመቻቸው ባቡር ውስጥ ነበር። ይሄም ሰርቶላታል። ምክንያቱም አባት ባቡር ላይ ምንም ሊያደርጓት ስለማይችሉ። አሜሪካ ከደረሱ በኋላ ግን ሆቴል ውስጥ የፈለጉትን ማድረግ ይችላሉ። መቼ ትንገራቸው? ቶሎ ቢሆን ጥሩ ነው። ፒርሲ ብድግ አለና
ፈንዲሻ ልጨምር እስቲ
አለ። ቁጭ በል አሉ አባት በቁጣ። ሞርቶዴላ እየመጣ ነው፣ ግብስብሱን ሁላ አትብላ። አባት ጥሎባቸው ፈንዲሻ አይወዱም።
እኔ አልጠገብኩኝም
አለና ትዕዛዛቸውን ረግጦ ሄደ። ማርጋሬት የፒርሲ አድራጎት ገርሟታል። አባት በድንጋጤ አፋቸው ተሳሰረ። ፔርሲ ከዚህ በፊት አባቱን እንደ ፊት ለፊት ትዕዛዛቸውን አልቀበልም ብሎ አያውቅም። እናትም አይናቸው ፈጧል። ሁሉም ፔርሲ የአባቱን ትዕዛዝ እንዲፈጽም ነበር ፍላጎታቸው። እሱ ግን ሳህን ሙሉ ፈንዲሻ ይዞ ተመለሰና ቁጭ ብሎ መብላቱን ቀጠለ። ይህም ፈንዲሻ ተው አላልኩም አሉ አባት።
በእኔ ወደ ያገባም እባክህ
አላቸውና ፔርሲ መብላቱን ቀጠለ። አባት ተነስተው ፔርሲን ሊመቱ ሲሉ አስተናጋጁ ኒኪ ቋሊማ፣ ሞርቶዴላና ቅቅል እንቁላል ይዘው መጣና ፊታቸው አስቀመጠላቸው። ማርጋሬት ካሁን አሁን ሳህኑን አንስተው ፔርሲ ላይ ወረወሩት ብላ ጠብቃ ነበር። እሳቸው ርቧቸው ስለነበረ ቢላና ሹካቸውን አነሱና ሰናፍጭ አምጣልኝ አሉት ኒኪን።
ይቅርታ ሰናፍጭ አንይዝም እኮ ጌታዬ።
ሰናፍጭ የለም ነው ያልከኝ ሲሉ አባት ጠየቁ። ግስላው ነው። ታዲያ እንዴት አድርጌ ነው ይህንን ያለ ሰናፍጭ የምበላው? ኒኪም ድንግጥ አለና
ይቅርታ ጌታዬ፣ ከዚህ ቀደም ሰናፍጭ የሚጠይቅ ሰው አጋጥሞኝ አያውቅም። በሚቀጥለው በረራ በእርግጠኝነት ሰናፍጭ ይዘን እንቀርባለን
አለ። እኔ የፈለግኩት አሁን ነው፣ ሌላ ጊዜ አመጣለሁ ያልከው አሁን ለእኔ ምን ሊረባኝ ነው?
እውነት ነው፣ እውነት ነው ጌታዬ። ይሄ ማለት ለአሁን ምንም አይጠቅሞትም።
አባት እያልጎመጎሙ ምግባቸውን በሹካ እየወጉ ይወቁት ጀመር። ንዴታቸውንም በኒኪ ላይ ስለተወጡ ፔርሲ ከቁጣ አመልጧል። አንድ ነገር ከያዙ እንደማይለቁ ስለምታውቅ አባቷ በዝምታ ስላለፉት ማርጋሬት በጣም ገርሟታል። ማርጋሬት ኒኪ ያመጣላትን ሞርቶዴላና እንቁላል ጣፍጧት ስልቅጥ አደረገችው።
አባባ በስተመጨረሻ መለሳለስ ጀመረ እንዴ?
እንዲያቀዘቀዛቸው በፖለቲካው መስክ ተሰሚነት በማጣታቸው የጦርነቱ መጀመር፣ ስደቱና የመጀመሪያ ልጃቸው ትዕዛዛቸውን ጥላ መኮብለሏ ሳይሆን አይቀርም። ማርጋሬት የተብሰለሰለችበትን ነገር ለመናገር ከዚህ የተሻለ ጊዜ እንደሌላ ታወቀች። ቁርሷን አጣጥማ ጨረሰችና ሌሎቹ እስከሚጨርሱ ጠበቀች። ከዚያም ኒኪ የተበላባቸውን ሳህኖች እስከሚያነሳና ቡና እስከሚጠጣ ጠበቀች። የማታ ማታ በጭንቀት የወጠራትን ጉዳይ የምታፈነዳበት ጊዜ መድረሱ አልቀርም፣ ደረሰ። እናም አባቷ ከተቀመጡበት ትይዩ ተቀመጠችና ትንፋሿን በረጅሙ ለቃ
አባባ፣ አንድ የማናግር ነገር ስላለኝ እንዳትቆጣኝ።
አለች እናት።
አሁን ተይ እባክሽ
ሲሉ አርጎመጎሙ። ምንድን ነው አሁን ሲሉ አባት ሚስታቸውን ጠየቁ።
19 ዓመት ሞልቶኛል። ነገር ግን የፈሰሰ ውሃ እንኳን አቅንቼ አላውቅም። አሁን ስራ መስራት ይኖርብኛል
አለች።
ለምን የኔ ማር?
እናት ጠየቁ።
ብቻዬን መሆን ስለምፈልግ።
አንቺ የምትኖሪው ኑሮ ታገኛላችሁ ቢባሉ አይናቸውን ጠንቁለው ለማውጣት ፈቃደኛ የሚሆኑ በየፋብሪካውና በየቢሮ የሚሰሩ ስንትና ስንት ሴቶች አሉ መሰለሽ
አሉ እናት።
አውቃለሁማ
አለች። እናቷ ከእሷ ጋር መከራከሩን የመረጡት ከአባቷ ጋር አተካሮ እንዳትገጥም ብለው መሆኑን አውቃለች። ቢሆንም አባቷን ግንባር ለግንባር መግጠሟ እንደሆነ አይቀርም። እናት በአንድ ጊዜ እጃቸውን መስጠታቸው ገርሟታል።
ከእኛ ተለይተሽ መኖር የምትፈልጊ ከሆነ አያትሽ አብሮሽ የሚኖር ሰው ይፈልግልሻል
አሉ።
ስራ አግኝቻለሁ፣ እርዳታ አልፈልግም።
እናት ይህንን ሲሰሙ ተገረሙ።
አሜሪካ ውስጥ እንዴት?
ማርጋሬት ስለ ናንሲ ሌኒሃን ልትነግራቸው አልፈለገችም። ስራ የምትሰጣት ናንሲ መሆኗን ካወቁ ከእሷ ጋር ተነጋግረው ሁሉንም ነገር ያበላሹባታል
ሁሉም ነገር አልቋል
አለች በደፈናው።
ምንድን ነው ያገኘሽው ስራ?
እናት ጠየቁ።
በጫማ ፋብሪካ ውስጥ የሽያጭ ረዳትነት።
ውይ አምላኬ፣ እብድ ነሽ ይሄን አይነት ስራ የምትሰሪው?
ማርጋሬት በንዴት ከንፈሯን ነከሰች። ለምንድን ነው እናቷ ስራ እንደሚንቁት?
እኔ አላበድኩም። እንደውም በዚህ አስተሳሰብ እኮራለሁ
አለች ማርጋሬት። ፋብሪካው የት ነው? የት ነው የሚገኘው? ፋብሪካ ውስጥ እንደሆነ አትሰሪም፣ በቃ አትሰሪም ሲሉ አባት ለመጀመሪያ ጊዜ ተናገሩ።
በሽያጭ ክፍል ውስጥ ነው የምሰራው፣ ፋብሪካ ውስጥ አይደለም። ደግሞም ቦስተን ውስጥ ስለሆነ ችግር የለም
አለች ማርጋሬት።
ያ ከሆነ ጥሩ ነው
አሉ እናት።
የምትኖሪው ግን ስታንፎርድ ነው እንጂ ቦስተን ውስጥ አይደለም።
አይሆንምማ፣ ቦስተን ነው የምኖረው። ትቻችሁ ወደ ቦስተን ሊሄድ መሆኑን እወቁት ነው የምለው። እዛ ቤት ተከራይቼ ነው የምኖረው።
ይሄ የማይሆን ነው
አሉ እናት። ማርጋሬት በንዴት ተንጨረጨረች።
አታጣጢ እማዬ
አለች ከጣራ በላይ የጮኸች። እሷ ስትጮህ እናቷ ስለደነገጡ ጸጸት ተሰማት።
በእኔ እድሜ ወጣት ሴቶች የሚያደርጉትን ነው እኔ የማደርገው
ስትል አከለች ቀስ ብላ።
አዎ፣ በአንቺ እድሜ ያሉ ወጣቶች እንዲህ ነው የሚያደርጉት። እንዳንቺ ያሉ የጌታ ልጆች ግን አይሞክሩትም
አሉ እናት።
ታዲያ እኔ ከሌሎች በምን እለያለሁ?
በሳምንት $5 እየተከፈለሽ ለምትሰሪው ስራ አባትሽ $100 የሚከፍልበት ምክንያት የለም።
አባባ ለቤት ኪራይ እንዲከፍልልኝ አልፈልግም።
ታዲያ የት ልትኖሪ ነው?
ኪራይ ቤት ውስጥ አልኩሽ እኮ እማ።
የድሆች መኖሪያ ውስጥ ግን ምን ታተርፊያለሽ?
ወደ ሀገሬ መመለሻ ገንዘብ እስኪሞላልኝ ድረስ ገንዘብ አስቀምጣለሁ። ከዚያም ጦሩን እቀላቀላለሁ
አለች ማርጋሬት። ስለምትናገሪው ነገር ምንም የምታውቂው ነገር የለም አሉ አባት። ማርጋሬት ንዴት ጠቅ አደረጋትና
ምንድነው የማላውቀው ነገር አባባ?
ስትል ጠየቀች። እናት ጣልቃ ገቡና
አዎ የምታውቂው ነገር የለም
አሉ። ማርጋሬት የእናቷን ንግግር አቋረጠችና
ቢሮ ውስጥ መላላክ፣ ቡና ማፍላትና ስልክ ማገናኘት አያቅተኝም። አንድ ክፍል ውስጥ እንደምኖር፣ መጸዳጃ ቤት ከሌሎች ጋር በጋራ እንደምጠቀም አውቃለሁ። ድሃ መሆን ባልፈልግም ነፃ ሆኜ መኖር ግን ያስደስተኛል
አለች። ምንም የምታውቂው ነገር እኮ የለም አሉ አባት በንቀት። ነፃነት አንቺ ከማጎሪያ የተለቀቀች ጥንቸል እኮ ነው የምትሆኚው። ልጅት እድሜሽን ሙሉ ተሞላቀሽ ስላደግሽ ብልሹ ልጅ ሆነሻል። ትምህርት እንኳን አልተማርሽም አሉ አባቷ። በመጨረሻ የተናገሩት ነገር እንዴት ወደ ኋላ እንዳስቀሯት ስላስታወሳትም በንዴት
እኔ መማር እፈልግ ነበር። አንተ ነህ ከትምህርት ያስቀርተህ እንደዚህ መሀይም ያደረከኝ
አለች። ልብስሽ እየታጠበልሽ፣ ምግብሽ እየተዘጋጀልሽ፣ የምትሄጅበት ቦታ ሁሉ ሾፌር እያመላለሰሽ ሌላው ቢቀር ከቤት እንዳትወጪ ሲባል የጎረቤት ልጆች እየመጡ እያጫወቱሽ ነው ያደግሽው። ይሄ ሁሉ እንዴት እንደሚደረግልሽ እንኳን ሳታውቂ ነው ያደግሽው። አንድ ዳቦ ስንት እንደሚያወጣ እንኳን ሳታውቂ ብቻዬን ልኖር ትያለሽ እንዴ? አሉ አባት ምርር ብለው።
ብቻዬን ስኖር ይህን ሁሉ በሂደት ማወቅ እችላለሁ።
ፓንትሽን እንኳን ማጠብ አትችይም። በአውቶቡስ ተሳፍረሽ አታውቂም። አንድ ቤት ውስጥ ለብቻሽ ተኝተሽ አታውቂም። የመቀስቀሻ ሰዓት እንዴት እንደሚሞላ፣ ወጥመድ እንዴት እንደሚጠመድ፣ ሳህን ማጠብ፣ እንቁላል መጥበስ አታውቂም።
ታዲያ ይሄ የማን ጥፋት ነው? ይህን ሁሉ እንዳላውቅ ያደረከኝ አንተ አይደለህም?
አለች ማርጋሬት እያለቀሰች። አባት ፊታቸውን እንዳቀጨሙ ቢሮ ውስጥ ምንም ልትጠቅሚ አትችይም። ምን ልትጠቅሚ ትችያለሽ? እስቲ ንገሪኝ። ሻይ ማፍላት እንኳን አታውቂም። ከጠዋቱ 3 ሰዓት እስከ 10 ሰዓት ድረስ ቆመሽ መስራት አትችይም። ይግረምሽና ሳምንት እንኳን ሳትቆይ ጥለሽው ትወጫለሽ። ማርጋሬት ሲያስጨንቃት የነበረውን ነገር አባቷ ሲነግሯት ሆዷ በብስጭት ታመሰ። አባቷ ያሉት እውነት መሆኑ ስታስበው ፍርሃት ፍርሃት አላት። ብቻዋን መኖር ሳያስጨንቃት አልቀረም። አንድ ስህተት ሰርታ ወይም መስራት አቅቷት ከስራዋ ልትባረር ትችላለች። አባቷ በምሬት የተናገሩት ነገር ወደፊት ሊሆን እንደሚችል ሳትገምት አልቀረችም። የወደፊት ራዕይዋም የሚናድባት መሰላት። እምባዋን በጉንጮቿ እያንዠቀዠቀች አነባች። አባቷ ጣታቸውን እያወዛወዙና ከጣራ በላይ እየጮሁ ቦስተን ከተማ እንደ ኦክስፎርድ መንደር እንዳይመስልሽ። እዚያ ብትነሺ ብትፈርጭ የሚረዳሽ የለም። በዘሬ ቢሶች ልትመረዥ ትችያለሽ። ይሁዳውያን ቤት አከራዮች በቁምሽ ይግጡሻል። በረንዳ አዳሪ ኔግሮች አስገድደው ይደፍሩሻል። ጦሩን እቀላቀላለሁ ላልሽው ሲሉ አቋረጠቻቸውና
በሺህ የሚቆጠሩ እንደኔ ያሉ ወጣት ሴቶች ጦሩን ተቀላቅለዋል
አለች ማርጋሬት እምባ በተናነቀው ድምፅ። ታዲያ እነሱ እንደ አንቺ ያሉ ሴቶች አይደሉም። እነሱ ጠንካራ ሴቶች ናቸው። እነሱ በጠዋት ተነስተው የጉልበት ሥራ መስራት የሚችሉ ናቸው እንጂ እንደ አንቺ ተሞላቆ ያደጉ ልፍስፍሶች አይደሉም። እግዜር ያድርገውና አንድ ችግር ቢደርስብሽ ዋጋ የለሽም አሉ አባት። ማርጋሬት ባለፈው ከቤት ጠፍታ ሄደች ጊዜ እንዴት እግሯ እንደተሳሰረ ምን ያህል እንደፈራችና አቅመ ቢስ እንደነበረች ስታስታውሰው በእፍረት ተሸማቀቀች። በአንድ በኩል አባቷ እውነታቸውን ነው። አባቷ ጣታቸውን ወደ እሷ እየቀሰሩ ዓይናቸው ተጎልጉሎ የወጣ እስከሚመስል ድረስ አፍጥጠው በቢሮ ስራውም ሆነ በጦር ውስጥ ሳምንት እንኳን ከቆየሽ ከምላሴ ጸጉር ይነቀል ልፍስፍስ ነሽ አሉና በተናገሩት ነገር ረክተው ቁጭ አሉ። ከዚያም ሄሪ ከየት መጣ ሳይባል በቃ ይበቃል ሲል ተሰማ። ይሄ የእሷና የአባቷ ጉዳይ ቢሆንም ፍቅረኛው ስትሰደብ አላስችል ብሎት ከጎኗ ሊቆም ደረሰላት። ሄሪ አጠገቧ መጥቶ ቁጭ አለና መሐረቡን አውጥቶ በእንባ የረጠቡ ጉንጮቿን አበሰላት። አባትም አንተ ወጠጤ ብለው ለመናገር ያሰቡትን ተናግረው ሳይጨርሱ ሄሪ ከመቀመጫው ተነሳና እኔ ሴት ወይም ልጅ አይደለሁም። እንደዚህ አይነት ነገር ከዚህ በኋላ ቢናገሩ ቢሰድቡኝ በቡጢ ነው ማንገጫግጮት አላቸው። አባት በዚህ ጊዜ አደብ ገዙ። ሄሪ ተመልሶ ማርጋሬት ጎን ቁጭ አለ። ማርጋሬት ብትናደድም በሆዷ ድል እንዳደረገች ይሰማታል። ትታቸው እንደምትሄድ ነግራቸዋለች። ምንም እንኳን ቢቆጧትም ቢያፌዙባትም ቢያስለቅሷትም ከአቋሟ ንቅንቅ አላደረጓትም። ለመሄድ ቆርጣለች። ይህም ሆኖ ጥርጣሬ ውስጥ ሳይከቷት አልቀረም። ምናልባትም በመጨረሻው ሰዓት ላይ ያሰበችውን እንዳታደርግ ሽባ ሊያደርጋት የሚችል ሽብር ሳይለቁባት አልቀረም። ለረጅም ሰዓት ያወረዱባት የስድብ ውርጅብኝና ፌዝ በራሷ መቆም እንደማትችል አድርጋ እንድትገምት አድርጓታል። በሕይወቷ በድፍረት ያደረገችው አንድም ነገር የለም። ታዲያ አሁን ታደርገው ይሆን?
አዎ አደርገዋለሁ
አለች በሆዷ።
እኔ ልፍስፍስ አይደለሁም። አለመሆኔንም በተግባር አሳያለሁ።
አባቷ ተስፋ ለማስቆረጥ ብዙ ቢጥሩም አልተሳካላቸውም። ነገር ግን ጉዳዩን እንዳልተዉት እርግጥ ሆኗል። ወደ ሄሪ ፊቷን አዞረች። በአባቷ ፊት ላይ የበቀል ስሜት ይነበባል። ኤልሳቤት ትዕዛዛቸውን ጥሳ ጥላቸው ስለሄደች ልጅነቷን ክደዋል።
ከዚህ በኋላ ቤተሰብ አለኝ ብላ መመለስ አትችልም። ለማርጋሬትስ ምን አስበውላታል?